አባታችን አቡነ እንጦንስ የቅዱስ ሲኖዶስ አባልና የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ፣ ክቡራን አበው የአድባራትና የገዳማት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን። ራእየ ዮሐንስ ምዕራፍ 2 ቁጥር 10። ለዛሬ በሚኖረን ጊዜ አምላካችን እግዚአብሔር እንደረዳን መጠን የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን አሁን እዚህ የተገኘንበት ዋናው ምክንያት የሊቀ ሐዋርያት የቅዱስ ጴጥሮስንና የቅዱስ ጳውሎስን ዓመታዊ የዕረፍት መታሰቢያ በዓል ምክንያት በማድረግ ነው። ስለዚህ ነው ይህንን ኃይለ ቃል ያነሳ ነው። ይህንን ቃል በዚህ ስፍራ የመዘገበው ሐዋርያውና ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ ነው። በተለይም ይህንን ቃል የመዘገበው በዘመኑ በእስያ ከነበሩት ከሰባቱ አብያተ ክርስቲያናት በሰምርኔስ ለነበረችው ቤተ ክርስቲያን አለቃ ነው። በአለቃው ለሕዝቡ መጻፉ ነው። እስከ ሞት ድረስ የታመንክ ሁን። ራእየ ዮሐንስ ምዕራፍ 2 ቁጥር 10 ርዕሳችን ነው። በዚህ ርዕስ ውስጥ ሊቀ ሐዋርያት ቅዱስ ጴጥሮስና ሐዋርያው ቅዱስ ጳውሎስ እነማን እንደነበሩ፣ በዚህ ምድር እንዴት እንደተመላለሱና ገድላቸውን ሩጫቸውን እንዴት አድርገው እንደጨረሱ በጥቂቱ ተመልክተን ዛሬ ከሊቀ ሐዋርያት ከቅዱስ ጴጥሮስና ከሐዋርያው ከቅዱስ ጳውሎስ እኛ ልንማር የሚገባው ነገር ምን እንደሆነ ተመልክተን ትምህርታችንን እንጠቀልለዋለን። እስከ ሞት ድረስ የታመንክ ሁን። ሊቀ ሐዋርያት ቅዱስ ጴጥሮስ ማን ነበረ ስንል፣ ሊቀ ሐዋርያት ቅዱስ ጴጥሮስ በገሊላ ባህር አጠገብ ከምትገኘው ቤተሳይዳ ወይም የዓሣ አጥማጆች ቤት ከምትባለው ስፍራ የተወለደ ነው። ይተዳደር የነበረው ዓሣ በማጥመድ ነው። ከወንድሙ ከሐዋርያው ከቅዱስ እንድርያስ ጋር። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስንና ቅዱስ እንድርያስን ለአገልግሎት ጠራቸው። በዮሐንስ ወንጌል ምዕራፍ 1 ቁጥር 41 አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ሐዋርያት ቅዱስ ጴጥሮስን እንዲህ አለው፣ ከዛሬ ጀምሮ ሰዎችን ታጠምድልኛለህ አለው። በሉቃስ ወንጌል ምዕራፍ 5 ቁጥር 10 ቅዱስ ጴጥሮስም መረቡን ትቶ ታንኳውን ትቶ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ተከተለው። የእጁን ታምራት እየተመለከተ የቃሉን ትምህርት እየሰማ እስከ መጨረሻ ድረስ ተጓዘ። ከዚያም በኋላ በተሰጠው ጸጋ ኃላፊነት በተለይም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ብሎ ኃላፊነት ሰጥቶት ነበር። በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ ለጊዜው ግልገሎቼን ሲል 36ቱ ቅዱሳት አንስትን ነው። ጠቦቶቼን ሲል 72ቱን አርድእት ነው። በጎቼ ሲል 11ዱን ደቀ መዛሙርት ነው። ሌላው ግን ግልገሎቼ ሲል ሕፃናትን ነው። ጠቦቶቼ ሲል ወጣቶችን፣ ጎልማሶችን ነው። በጎቼን ሲል ሽማግሌዎችን፣ አረጋውያንን ማለቱ ነው። ስለ ግልገሎች፣ ስለ ጠቦቶች፣ ስለ በጎች ገዶት አይደለም። በበጎች የመሰለው እኛን የሰው ልጆች ነው። ሌላው ግልገሎች ሲል ፍጥረታውያንን፣ ያላመኑ ያልተጠመቁትን አሕዛብን ነው። ጠቦቶቼ ሲል አምነው ተጠምቀው በሥጋ ፈቃድ የሚኖሩትን ሥጋውያኑን ነው። መንፈሳውያን ደረጃ ያልደረሱትን ማለት ነው። በጎቼን ሲል ደግሞ ፍጹማን መንፈሳውያን ክርስቲያኖችን ነው። ሁሉንም ጠብቅ አሰማራ አለው። ቅዱስ ጴጥሮስ ይሄንን ለማድረግ ተጋ። እሱ ለአገልግሎት ሲጠራ የ55 ዓመት ጎልማሳ እንደነበረ ታሪኩ ይናገራል። ከዚያም ቅዱስ ወንጌልን በዓለም ዞሮ አስተማረ። በቅዱስ ወንጌል መረብነት በባህር ከተመሰለችው ከዚች ዓለም ውስጥ በዓሣ የሚመሰሉትን የሰው ልጆች አጠመደ። መረቡ ወንጌል ነው። ዓሣ የሚያጠምድበትን መረብ ትቶ ወንጌል መረብን ከክርስቶስ ተቀበለ። ባህር የምትባል እቺ የምኖርባት ዓለም ናት። በባህር ትመሰላለች። ባህር የተደላደለና የጸና መሰረት የለውም። በነፋስ፣ በማዕበል፣ በሞገድ ይናወጻል። ይቺም ዓለም በጦርነት፣ በረሃብ፣ በበሽታ፣ በምድር መናወጥና መንቀጥቀጥ፣ በከባድ አውሎ ነፋስ፣ በሰደድ እሳት፣ በልዩ ልዩ ነገሮች ትናወጻለች። በባህር ትመሰላለች። በዚች ባህር ዓለም ላይ የምንመላለሰው በዓሣ የተመሰልን እኛ የሰው ልጆች ነን። ዓሣ ያለ መረብ አይጠመድም፣ አይያዝም፣ ሙልጭልጭ ነው። እኛም የሰው ልጆች ሙልጭልጮች ነን፣ አንመችም። በወንጌል መረብነት ሙልጭልጮቹን እኛን በዓሣ የተመሰልነውን የሰው ልጆችን እንዲያጠምዱ ቅዱሳን ሐዋርያት ተላኩ። ቅዱስ ጴጥሮስ ዓሣ በመረብ አጥምዶ ታንኳው ላይ ነበር የሚያደርገው። ታንኳይቱ መርከቢቱ የቅድስት ቤተ ክርስቲያን ምሳሌ ናት። ኋላም የመንግሥተ ሰማያት ምሳሌ ናት። ቅዱስ ጴጥሮስ በጣም ብዙ ዓሣዎችን፣ ብዙ የሰው ልጆችን፣ ምዕመናን ምዕመናትን፣ በተለይም እሱ የእስራኤላውያን ሐዋርያ ስለነበረ አጠመደ፣ አስተማረ፣ አሳመነ፣ አጠመቀ፣ ወደ ቤተ ክርስቲያን አስገባ። በዘመኑ በሮም በነበረው በኔሮን ቄሳር ትእዛዝ ቅዱስ ጴጥሮስ ቁልቁል ተሰቅሎ በሐምሌ 5 ቀን በሰማዕትነት አረፈ። ወኩን መሃይምነ እስከ ለሞት ማለቴ ነው። እስከ ሞት ድረስ የታመንክ ሁን። ወእሁበከ አክሊለ ሕይወት፣ የሕይወትንም አክሊል እሰጥሃለሁ እንደተባለ እኔ እንደ አምላኬ እንደ ጌታዬ እንደ መድኃኒቴ እንደ ኢየሱስ ክርስቶስ ልሰቀል አይገባኝም፣ ቁልቁል ስቀሉኝ አለ። ስለ ምዕመናን፣ ስለ ምዕመናት ሕይወት፣ ስለ ክርስቶስ ስም፣ ስለ ቅዱስ ወንጌል፣ ስለ ጽድቅ ብሎ በነፍሱ ተወራረደ፣ እስከ ሞት ድረስ ታመነ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄንን ነው እያከበርን ያለነው። ቅዱስ ጴጥሮስ የዮና ልጅ ነው። የቀደመ ስሙ ስምዖን ነው። በእናቱ ከስምዖን ነገድ ስለሆነ ማለት ነው። በኋላ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ አለው። ጴጥሮስ ቃሉ የጽርዕ ወይም የግሪክ ነው። በጥንቱ አረማይክ ወይም በዕብራይስጡ ኬፋ ይለዋል። በግዕዙ ኮኪ ይለዋል። አለት ወይም ድንጋይ ማለት ነው። እንደ አለት የጸና ምስክርነት ስለሰጠ በመንፈስ ቅዱስ ተቃኝቶ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ አምላካችን ኢየሱስ ክርስቶስ በጠየቀ ጊዜ አንዳንዶቹ ኤርምያስ፣ አንዳንዶቹ ኤልያስ፣ አንዳንዶቹ መጥምቀ መለኮት ቅዱስ ዮሐንስ ይሉሃል አሉት። አንዳንዶቹም ከነቢያት አንዱ ሳይሆን አይቀርም ይሉሃል አሉት። እናንተስ ማን እንደሆንኩ ትሉኛላችሁ ብሎ በጠየቀ ጊዜ ቅዱስ ጴጥሮስ ነው የመሰከረው። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለ። አንተማ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መሰከረ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ያን ጊዜ ነው ቅዱስ ጴጥሮስን የዮና ልጅ ስምዖን ሆይ አለው፣ ይህንን ምስጢር የገለጠልህ የሰማዩ አባቴ ነው እንጂ ስጋዊ ደማዊ መምህር ይህንን አልገለጠልህም። ስጋውያን ደማውያን መምህራን የገለጡላቸው ያስተማሯቸውማ ከነቢያት አንዱ ነቢይ ነው፣ ፍጡር ነው አሉኝ። ይህንን ምስጢር የገለጠልህ የሰማዩ አባቴ ነው እንጂ ስጋዊ ደማዊ ጥበብህ እውቀትህ ይህን አልገለጠልህም። በእውነት የኢየሱስ ክርስቶስን የባህሪ አምላክነት፣ የባህሪ ጌትነት፣ የባህሪ ፈጣሪነት፣ የባህሪ መድኃኒትነት መመስከር የሚቻለው እግዚአብሔር መንፈስ ቅዱስ ሲገልጥ ነው። ወልደ እግዚአብሔር ሕያው፣ ወልደ ማርያም ስግው፣ ወልደ አብ፣ ወልደ ማርያም፣ ወልደ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ ነው ብሎ መሰከረ። ክብር ይግባው ሊቀ ሐዋርያት ቅዱስ ጴጥሮስ። አንተ ጴጥሮስ ነህ፣ አንተ አለት ነህ። የተናገርከው ቃል የቀን ሐሩር የሌሊት ቁር እንደማይለውጠው ጽኑ የሆነ ምስክርነት ነው። በዛ ነው የመሰለው። በዚች አለት ላይ በተናገርከው ቃል ቤተ ክርስቲያኔን እሰራታለሁ፣ እመሰርታታለሁ አለ። የቤተ ክርስቲያን መሰረቷ የሊቀ ሐዋርያት የቅዱስ ጴጥሮስ ምስክርነት ነው። የክርስቲያኖች መሰረት፣ የቤተ ክርስቲያን መሰረት አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መመስከር ነው። የክህነትም መሰረት ሆኗል ቅዱስ ጴጥሮስ። አዎ፣ የሐዲስ ኪዳን ካህናት በሊቀ ሐዋርያት በቅዱስ ጴጥሮስ በኩል ነው ያንን ስልጣን ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበሉት። ክብር ይግባው ሊቀ ሐዋርያት ቅዱስ ጴጥሮስ። ሐዋርያው ቅዱስ ጳውሎስ ማን ነበረ? የሁለቱም መታሰቢያ በዓል ስለሆነ ቅዱስ ጳውሎስ የቀደመ ስሙ ሳውል ነው። የተወለደው በጠርሴስ ከተማ ነው። ከእስራኤል ወገን ነው። ብንያም ነገድ ነው። ቅዱስ ጳውሎስ አስቀድሞ ሕይወቱ በአይሁድ መንገድ የሚሄድ ከጸሐፍት ፈሪሳውያን ጋር የሚተባበር ነበረ። የአይሁድ የሸንጎ አባል ሆኖ ተቆጥሯል። የምክር ቤቱ አባል ነበር። በጣም ጎበዝ ነው። ለአይሁድ ወግ ስርዓት በጣም ይቀናል። ክርስትናንና ክርስቲያኖችን የሚያሳድድ ነበረ። ቀዳሜ ሰማዕት ዲያቆን እስጢፋኖስ ሲወገር ከወጋሪዎቹ ጋር ተስማምቶ የወጋሪዎቹን ልብስ ይጠብቅ ነበር። ላለማስነጠቅ ጎበዝ ስለነበር ድንጋይ ያቀብል ነበር። አንድ ቀን ይላል ታሪኩ በሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ ተመዝግቧል። በደማስቆ መንገድ ላይ ደብዳቤ ተቀብሎ ክርስቲያኖችን ሊያሳስር፣ ሊያስገርፍ፣ ሊያስገድል በሚሄድበት ጊዜ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመብረቅ መታውና ጣለው። ከዚያም መሬት ላይ ወድቆ ሳለ ሳውል ሳውል ሆይ ስለምን ታሳድደኛለህ አለው። ከዚያም ጌታ ሆይ አንተ ማነህ? ምንስ እንዳደርግ ትፈልጋለህ አለው። እኔ የምታሳድደኝ ኢየሱስ ክርስቶስ ነኝ። የምፈልገውን ነገር አሁን ሐናንያ ይነግርሃል፣ ወደሱ ሂድ አለው። ቀድሞም ከገማልያል እግር ስር ቁጭ ብሎ የተማረ ነው። ወደ ሐናንያ ሄደ። ሊያደርግ የሚገባውን ነገር ሁሉ ነገረው፣ አስተማረው። የሚጓዝበትን መንገድ ነገረው። የአሕዛብ ሐዋርያ እንደሆነ፣ ብዙዎችን ከጨለማ ወደ ብርሃን እንደሚያመጣ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንደሚመልስ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ እንደሚመልስ፣ ለብዙ አሕዛብ መዳን ምክንያት እንደሚሆን ነገረው። ያን ጊዜ ቅዱስ ጳውሎስ አመነ፣ ተጠመቀ፣ ታሪኩ ተለወጠ፣ ነገሩ ተገለበጠ። ክርስቲያኖችን ማሳደድ ትቶ ስለ ክርስቲያኖች የሚሰደድ ሆነ። አስተውሉ። ክርስትናን የሚቃወም መሆኑ ቀርቶ ስለ ክርስትና ዋጋ የሚከፍል ሆነ። በብዙ በማይመች ነገሮች ውስጥ አልፏል። ሁለት ከባድ ፈተና ነበረበት ቅዱስ ጳውሎስ። የመጀመሪያው ፈተና ከአይሁድ ፈቃድ መንገድ ስለተለየ፣ ክርስትናን፣ ወንጌልን፣ ጥምቀትን ስለተቀበለ አይሁድ ይቃወሙት ነበር፣ ይጠሉት፣ ያሳድዱት ነበረ፣ የእነሱን ፈቃድ አይፈጽምና። ሁለተኛው ደግሞ ችግር ክርስቲያኖቹ አያምኑትም ነበረ። ትላንትና ያሳድዳቸው ስለነበር፣ ትላንትና የወንጌል የመስቀል የክርስትና እንቅፋት ስለነበረ እንዴት አድርገው ይቀበሉት? ያን ጊዜ በርናባስ የሚባለው የመጽናናት ልጅ ማለት ነው የስሙ ትርጉም፣ ወሰደውና ቅዱስ ጳውሎስን ከቅዱሳን ሐዋርያት ጋር አገናኘው። ከዚያ ታሪኩ ተለውጧል። የአሕዛብ ሐዋርያ ሆኖ ወንጌልን በልዩ ልዩ ቦታ መስበክ ጀመረ። ትምህርት ከተአምራት ጋር። ቅዱስ ጴጥሮስም እንደዚህ ነበር የሚያደርገው። ወንጌልን በሚሰብክበት ጊዜ መከራ ይቀበል ነበር። በ32 ዓመቱ ነው እሱ ለአገልግሎት የተጠራው። ወደ 35 ዓመታት በዚህ ምድር እየተመላለሰ ወንጌልን ሰብኳል። ወንጌልን በማስተማሩ በግፍ በሮም ታሰረ ይላል። በተለይም በ65 ዓመተ ምህረት ገደማ። ያኔም እንዲህ ነበረ የሚለው፣ እኔ አለ ወንጌልን በመስበክ የክርስቶስን የባሕርይ አምላክነት በመመስከር እንደ ክፉ አድራጊ እስከምቆጠር ድረስ እታሰራለሁ አለ። የእግዚአብሔር ቃል ግን አይታሰርም አለ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ጀምሮ ምን ሲል ነው? እኔ ብታሰርም ውጪ ያሉ ያልታሰሩ እነ ቅዱስ ጢሞቴዎስ የመንፈስ ልጆቹ እነ ቅዱስ ቲቶ እነሱ ይሰብኩታል። ሌላው እኔ ብታሰርም በመልእክቴ ደግሞ እሰብካለሁ አለ። ከጻፋቸው ከ14ቱ መልእክታት መካከል እስር ቤት ሆኖ የጻፋቸው አሉ። የፊልጵስዩስ መልእክቱ እስር ቤት ሆኖ የጻፈው መልእክት ነው። በጨለማ ቤት ውስጥ ሆኖ ውጪ ያሉትን በብርሃን ያሉትን ያጽናና ያረጋጋቸው ነበረ። በ67 ዓመተ ምህረት ገደማ በ74 ዓመቱ ቅዱስ ጳውሎስ በኦስቲያ መንገድ ላይ በኔሮን ቄሳር ትእዛዝ አንገቱ በሰይፍ ተቀልቶ በሰማዕትነት አርፏል። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። በመልእክቱም እንደዚህ ነበር የሚለው ቅዱስ ጳውሎስ፣ መኑ የኀድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተወናል? ሕማምኑ መከራ ነው፣ ምንዳቤኑ ችግር ነው፣ ተሰዶኑ ስደት ነውን? ረሃቡኑ ረሃብ ነው? እርቃኑኑ ራቁት መሆን ነውን? መጥባሕትኑ ሰይፍ ነውን? ጻዕሩኑ ጭንቅ ስቃይ ነውን? በከመ ይቤ መጽሐፍ በእንቲአከ ይቀትሉነ ኩሉ አሚረ፣ በአንተ ምክንያት ስለ አንተ ቀኑን ሁሉ ይገድሉናል። ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎች ተቆጠርን ያለው ሮሜ ምዕራፍ 8 ቁጥር 35 ጀምሮ ኃይለ ቃል ነው። አባታችን ክቡር ዳዊት ከዘመረው ከመዝሙር 43 ቁጥር 22 ስቦ አምጥቶ ነው እዚህ ጋር የመዘገበው። አስተውሉ። የክርስቶስን ፍቅር ማን ያስተውናል አለ። በእስራት፣ በግርፋት፣ በመከራ፣ በጭንቅ፣ በስቃይ እያለፈ እስከ መጨረሻ ህቅታ ድረስ ታመነ። እንዲህ የሚል ነበረ፣ ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከእኛ ጋር ከሆነ ማን ይችለናል? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሮሜ ምዕራፍ 8 ቁጥር 31። እንግዲህ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ እስከ ሞት ድረስ ታመኑ፣ መከራንም ተቀበሉ፣ በሰማዕትነት አረፉ።
የአምላካችንን የእግዚአብሔር ክብር ገለጡ። እኛ ከሊቀ ሐዋርያት ከቅዱስ ጴጥሮስ፣ ከሐዋርያው ከቅዱስ ጳውሎስ ታሪክ ምንድን ነው የምንማረው? ይህን ብቻ ታሪክ ተርከን ብንተው የታሪክ ሰዎች መሆናችን ነው። ዛሬ አምላካችን እግዚአብሔር እንደ ሊቀ ሐዋርያት እንደ ቅዱስ ጴጥሮስ ያለ አገልጋይ ይፈልጋል። እንደ ሐዋርያው እንደ ቅዱስ ጳውሎስ ያለ አገልጋይ ያስፈልጋል። አዎ፣ እኛ የተጠራነው ለመከራ ነው፣ ለፈተና ነው። ወበዓለምሰ ሀለወክሙ ሕማመ ትርከቡ፣ በዓለም ሳላችሁ መከራ ትቀበላላችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33። የመከራው አይነት የፈተናው መጠን ይለያይ ይሆናል እንጂ በአንድ ወይም በሌላ መንገድ በዚህ ምድር ላይ ስንኖር ፈተና አለብን፣ መከራ አለብን። ክርስትና የመስቀል ጉዞ ነው። መንገዱ ቀጭን ነው፣ ደጁ ጠባብ ነው። አምላካችን ኢየሱስ ክርስቶስ መከራ ተቀብሎ መከራ እንዳለብን አስተምሮናል። ከቃል ይልቅ ተግባር ይሰብካልና ሁላችንም እንደምናውቀው ክርስቶስ የጠራን በስሙ ስለ ቃሉ የሚመጣብንን መከራ ልንቀበል ጭምር ነው። የተጠራችሁለት በሉ ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ስለ እናንተ መከራን ተቀብሎ ምሳሌ ትቶላችኋልና። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21። በክርስቶስ ክርስቲያን በወልድ ውሉድ የተሰኘ ነው። እግዚአብሔርን በልጅነት ክብር ያየ ነው። ለመንግሥተ ሰማያት ክብር የታጨ ነው። ፍለጋውን እንድንከተል ነው። እሱ መከራ ተቀብሎ መከራ እንዳለብን አሳይቶናል። ቅዱስ ጴጥሮስ፣ ቅዱስ ጳውሎስ በስሙ መጠራት ብቻ አይደለም፣ መከራን ተቀብለዋል፣ እስከ ሞት ድረስ ታምነዋል። እኛም ደግሞ እንደ አቅማችን በመጠኑ መከራ እንቀበላለን። መከራውን ግን በጽናት በትዕግስት ልንቀበለው ይገባናል። በተለይ ይሄ ዘመን ትንቢት የሚፈጸምበት፣ ምሳሌው የሚደርስበት የመጨረሻው ዘመን ዋዜማ ላይ ነው ያለነው። መከራ አለ። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ። እያየን ነው። ዛሬም ኔሮን ቄሳር ባይኖርም ኔሮኖች አሉ። የኔሮንን ክፉ የጭካኔ ድርጊት የሚፈጽሙ አሉ። በንጹሐን ደም የሚታጠቡ፣ ክርስቲያኖችን የሚያስሩ፣ የሚገርፉ፣ የሚያሰቃዩ፣ እስከ ሞት ድረስ የሚደበድቡ፣ የሚገድሉ ኔሮናውያን አሉ። የዘመኑ ኔሮናውያን አሉ፣ ሞልተዋል። እያየን እኮ ነው። ካህናቱ፣ ዲያቆናቱ፣ ሊቃውንቱ፣ አገልጋዮቹ፣ ምዕመናን፣ ምዕመናት፣ ክርስቲያኖች በቤተ ክርስቲያን ቅጥር ውስጥ ጭምር በሰይፍ ሲቀሉ አይተናል። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። ነፍሰ ጡር ብለው ሳይራሩ ሳያዝኑ ማህፀን ቀደው ጽንስ አውጥተው ሲጥሉ አይተናል። ወልዳ የምታጠባ አራስ ከነ ልጇ ስትገደል አይተናል። ሕፃናት ብለው ሳይምሩ ሳይራሩ፣ ሽማግሌዎች ብለው ሳያፍሩና ሳያከብሩ ስንቱን ልንገራችሁ፣ እንደ ሽንኩርት እየላጡ ሲከትፉ አይተናል። እዚህ ዘመን ላይ ደርሰናል። ዛሬም ብዙ መከራ አለ። ቁልቁል እኮ ሲሰቀሉ አይተናል። ሰዎች በቁማቸው በእሳት ሲቃጠሉ አይተናል። በሰይፍ ሲቀሉ አይተናል። በድንጋይ ሲወገሩ አይተናል። በመኪና ታስረው ሲጎተቱ አይተናል። ምን ያላየነው ግፍ አለ? ምን ያላየነው ጭካኔ ድርጊት አለ በዘመናችን? ግን እነኚህ የታደሉ ናቸው። አምነው በክርስትናቸው ምክንያት እስከ ሞት ድረስ የተደበደቡ በሥጋ ቢሞቱ በነፍስ አይሞቱም። አንድ ጊዜ ቢሞቱ ሁለተኛ አይሞቱም። ሃይማኖቱን ላጸና፣ ምግባሩን ላቀና፣ ለንስሐ የሚገባ ፍሬ ላፈራ፣ የአምላክን ቅዱስ ሥጋና ክቡር ደም ለተቀበለ፣ በእውነት ለተዘጋጀ ሰው የሥጋ ሞት ወደ እግዚአብሔር የምንሄድበት መንገድ ነው። ከምድር ወደ ሰማይ የምንወጣበት መሰላል ነው። ከሚያልፍ ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው። እስመ በብዙ ሕማም ሀለወነ ንብአ ለመንግሥተ እግዚአብሔር ነው የተባለው። ወደ እግዚአብሔር መንግሥት በብዙ መከራ እንገባለን ይላል የሐዋርያት ሥራ ምዕራፍ 14 ቁጥር 22። መከራ ሲቀበል ነው ቅዱስ ጳውሎስ፣ ሲጨነቅ ነው። ክርስቲያኖች ወደ ኋላ ሊያፈገፍጉ ሲሉ ወደ እግዚአብሔር መንግሥት በብዙ መከራ እንገባለን አይዟቸው አለ። እውነት ነው። የጥቂቱ ጊዜ ሐዘናችን የዘላለም ደስታችን ዋዜማ ነው። የጥቂቱ ጊዜ መከራችን የዘላለም ክብራችን ዋዜማ ነው። ከሞት በኋላ ሕይወት አለ። ከመቃብር በኋላ ትንሣኤ አለ። በእውነት ሰዎች ከቤተ ክርስቲያን ያወጡን ይሆናል፣ ከምድር ያስወግዱን፣ ይገድሉን፣ ያጠፉን ይሆናል። ነገር ግን ነፍሳችንን አያገኟትም። ለዘላለም መንግሥት ክብር ደግሞ እግዚአብሔር በቸርነቱ ያበቃናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሰናየ ገድለ ተጋደልኩ፣ በድሬኒ ፈጸምኩ፣ ወሃይማኖቴኒ አቀብኩ። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ቅዱስ ጳውሎስ ሰማዕት ሆኖ በክብር ሊያርፍ በተቃረበበት ጊዜ የተናገረው ቃል ነው። የሚሄድበት ጊዜ ደርሷል አለ። በሞት መንገድነት እኮ ነው የሚሄደው እኮ ወደ ክርስቶስ ነው፣ ወደሚናፍቀው ልሄድ ከክርስቶስ ጋር ልኖር ናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና ይል ነበርና የሚሄድበት ጊዜ ደርሷል። ሞት ወደ ክርስቶስ የምንሄድበት መንገድ ነው፣ እውነተኞች ክርስቲያኖች ከሆኑ። መልካሙን ገድል ተጋድያለሁ። የሃይማኖት ገድል ነው የተጋደለው። ከዲያብሎስና ከሰራዊቱ ጋር ተጋደለ፣ አሸነፈ። ከፈቃደ ስጋው ጋር ተጋደለ፣ ፈቃደ ስጋውን ለፈቃደ ነፍሱ አስገዛ። ከአሕዛብ፣ ከኢያማንያን፣ ከአረማውያን፣ ከጣዖት አምላኪያን ጋር ተጋደለ፣ አሸነፋቸው። ከመናፍቃን ከተጠራጣሪዎች ጋር ተጋደለ፣ ምላሽ አሳጣቸው፣ ተከራክሮ ረታቸው። መልካሙን ገድል ተጋድያለሁ አለ። ሩጫዬን ጨርሻለሁ። የጽድቅ ሩጫ፣ የሃይማኖት ሩጫ፣ መንፈሳዊ ሩጫ ጨርሻለሁ። ሃይማኖቴን ጠብቄያለሁ። በሰይፍ እስኪቀላ ድረስ ታመነ። እስከ ሞት ድረስ የታመንኩን ማለት ነው። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነ ጌታ ለኔ ያስረክበኛል። ለኔ ብቻ ግን አይደለም፣ መገለጡን ለሚወዱት ሁሉ እንጂ አለ። ለኛም የተዘጋጀው ይሄ ነው። አሁን አንዳንድ ሰዎች መቃብር ላይ ይሄንን ቃል እናነባለን። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ከዛ ሶስት ነጥብ ነጥብ ትደረጋለች። እንደ ቅዱስ ጳውሎስ በሃይማኖት የጸኑ፣ ምግባራቸውን ያቀኑ፣ እስከ መጨረሻ አቅታ የታመኑ ከሆኑ ሊጻፍላቸው ይገባል። አንዳንዶቹ ግን ያልኖሩበት ሕይወት ነው የሚጻፍላቸው። የትም ሲሮጡ ከርሞ በአምልኮ ተጣዖት፣ በዝሙት፣ ጠጥቶ በመስከር፣ በመጨፈር፣ በሲጋራ፣ በጫት፣ በአሺሽ ሱስ፣ በበደል፣ በርኩሰት ሲሮጡ ኖሮ ሩጫዬን ጨርሻለሁ ተብሎ አይጻፍም። ይሄ እንደ ቅዱስ ጳውሎስ የሃይማኖት ሩጫ ለሮጡ ነው። መንፈሳዊ ሩጫ ለሮጡ ነው። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ። ከሊቀ ሐዋርያት ከቅዱስ ጴጥሮስ፣ ከሐዋርያው ከቅዱስ ጳውሎስ ረድኤትና በረከት ሁላችን ያሳትፈን። እኛም እስከ መጨረሻው እቅታ ድረስ ጸንተን እንድንጋደል በቸርነቱ ይርዳን። የሁላችንን መጨረሻችን አምላካችን እግዚአብሔር ያሳምርልን። ይቆያል።